በበኩሌ የኤርትራ ብሔራዊ ማንነት የሚጀምረው ከውጫሌ ውል ነው ብዬ ነው አላምንም። እርግጥ ነው ኢጣሊያ የኤርትራ ቅኝ ግዛቷን በይፋ ለማወጅ ይህ ውል ነፃ እጅና ሕጋዊ ዕድል አስገኝቶላታል። ነገር ግን ይህ ውል በጊዜው በነበረው አማካይ ኤርትራዊ ልብ ውስጥ ይህ ነው የሚባል ቦታ ነበረው ለማለት ይቸግረኛል። ከነቁት ከተሜ ቀመስ ሰዎች ብዙዎቹ ልባቸውና ቀልባቸው የነበረው በቅርብ ከነበረው ከኢጣሊያ ቅኝ ገዢ ይልቅ ከአዲስ አበባው ንጉሥ ጋር ነበር። እነዚህ ሰዎች የኢጣሊያ መንግስት በትልቁ ኮሚሽኖሬ ብሎ ከሚሾማቸው የኢትዮጵያ ንጉሥ በትንሹ ባላምባራስ ቢላቸው 100 ጊዜ ይመርጣሉ። እዚህ ላይ በዘመኑ የነበሩት ኤርትራውያን ለምን በኢጣሊያ ቅኝ አገዛዝ አላመጹም ወደሚለው ጥያቄ እንምጣ። መልሱ ላይ ከተገለጸው የጊዜው ስነ ልቦና የሚመነጭ ነው የሚሆነው። ብዙ ሰዎች የኤርትራ በኢጣሊያ መያዝ የኢትዮጵያ ዕዳ አድርገው እንደተመለከቱት አያጠያይቅም። ስለዚህም ነፃነታቸውን የሚጠብቁት በቀዶ ጥገና ተቆርጣ ከተፈጠረች ኤርትራ ሳይሆን ከአዲስ አበባ ነበረ። ውድ አድማጭ ተመልካቾቻችን፣ በየጊዜው የምናቀርብላችሁ ዝግጅት በስነ ጽሑፍና በታሪካዊ ይዘት አቀራረባቸው ምርጥ ከሆኑ መጽሐፍት መካከል ወቅቱን የጠበቁትን ነው። በዛሬው ዝግጅታችን አውሮራ በሚል ርዕስ ሀብታሙ አለባቸው በ2012 ካሳተሙት መጽሐፍ ይሆናል። እንደተለመደው like፣ share፣ comment እና subscribe በማድረግ ቤተሰቦቻችን ሁኑ። አስተያየታችሁን በጥብቅ እንፈልገዋለን። ኃይላይ ሀለፎም በመጠኑ የጎፈረ ጺሙን ሙልጭ አድርጎ ከላጨ በኋላ ዘርዘር ብለው የተደረደሩ ጥርሶቹን ብን አድርጎ አጽድቶ ወደ ንባብ ክፍሉ ገባ። የመጽሐፉን ረዥም መግቢያ ጨርሶ ክፍል 1 ምዕራፍ 1ን ጀምሮ ነበር ያደረው። የባርካ ማተሚያ ቤት ባለቤት ያቀረቡለት ጥያቄዎች ደጋግመው አይኑ ስር አፈጠጡበት። ምሽት ጭንቅላቱን ሲነርቱት ነበር ያመሹት። አሁን የገባው ነገር ቢኖር ጥያቄዎቹን መጀመሪያ ሲያነባቸው የሰጡት ትርጉም አሁን አእምሮ ውስጥ እንደሌለ ነው። ለእያንዳንዱ ጥያቄ መልስ ለመስጠት በሞከረ ቁጥር ትርጉማቸው እንደ ሲኦል የበለጠ እየጠለቀ ሄደበት። ይበልጥ በጥያቄ ባህር እየዋኘ ሄዶ ጊዜው ምሽት ይሁን ረፋድ ትዝ አልለው አለ። በሐሳቡ ከተራሮች በላይ ተራራ እየወጣ ከውቅያኖስ ቀስፎ ሲጨርስ ወደ ሌላ ውቅያኖስ እየገባ ጅረት አቋርጦ ጅረት እያለፈ ተመልሶ ደግሞ ሽቅብ ከሰማያ ሰማያት በላይ አርጎ ንድፈ ሐሳብ ጥጥ ከመሰሉ ደመናት ውስጥ ቃላትን ያስሳል። የፈለገውን ቃል ሲያገኝ ፍሬ እንደምትለቅም ጅግራ ለቀም አድርጎ ከሌሎች ቃላት ጋር አዋህዶ ወደ ሐረግ፣ ሐረጉን ወደ አረፍተ ነገር እየለወጠ ይጽፋል። የጻፈውን መልሶ ያነባዋል። ነገር ግን የጻፈው ነገር ሁሉ ምሉ አልመስልህ ይለዋል። እየሰረዘ እየደለዘ እያሰመረ የበለጠ ሙሉ ሊያደርገው እንደገና አዲስ ስራ ይጀምራል። ይህንን ባደረገ ቁጥር ርዕሰ ብሔሩንና በሳቸው ላይ ይሰነዘር የነበረውን አገሬን እንዳላገለግል አደረገኝ የሚል የዘወትር ቅሬታውን ቀስ በቀስ መርሳት ጀመረ። አሁን ሁለት ጥያቄዎችን ከመረመረ በኋላ ሰይጣናዊ ወደሚለው ጥያቄ ተመለሰ። በአንድ ቃል የነፃዋ ኤርትራ እውነተኛ ስቃይ አገር ባለመሆኗ እውነታና ታላቁ አፍሪካዊ አገር በመሆን ምኞት መካከል ባለው ቅራኔ መካከል የሚገኝ የወገብ ስብራት ነው። ይህ እውነት አይደለም? ደደብ ደደብ! ይህ እንዴት ብሎ እውነት ይሆናል? ኃይላይ የእስክሪፕቶን ክዳን ጫፍ ላይ ነከስ ነከስ አደረገ። ፀጉሩን በጥፍሮቹ ቆፈር ቆፈር፣ የንባብ መነጽሩን ከፍ ከፍ አድርጎ ጥያቄውን ከሌሎች ጥያቄዎች ጋር በዝርዝር መልስ ለመስጠት የኤርትራ ማንነትና አፈጣጠር ብሎ ርዕሱን ከትቦ መጻፍ ጀመረ። በበኩሌ የኤርትራ ብሔራዊ ማንነት የሚጀምረው ከውጫሌ ውል ነው ብዬ ነው አላምንም። እርግጥ ነው ኢጣሊያ የኤርትራ ቅኝ ግዛቷን በይፋ ለማወጅ ይህ ውል ነፃ እጅና ሕጋዊ ዕድል አስገኝቶላታል። ነገር ግን ይህ ውል በጊዜው በነበረው አማካይ ኤርትራዊ ልብ ውስጥ ይህ ነው የሚባል ቦታ ነበረው ለማለት ይቸግረኛል። ከነቁት ከተሜ ቀመስ ሰዎች ብዙዎቹ ልባቸውና ቀልባቸው የነበረው በቅርብ ከነበረው ከኢጣሊያ ቅኝ ገዢ ይልቅ ከአዲስ አበባው ንጉሥ ጋር ነበር።
እነዚህ ሰዎች የኢጣሊያ መንግስት በትልቁ ኮሚሽኖሬ ብሎ ከሚሾማቸው የኢትዮጵያ ንጉሥ በትንሹ ባላምባራስ ቢላቸው 100 ጊዜ ይመርጣሉ። እዚህ ላይ በዘመኑ የነበሩት ኤርትራውያን ለምን በኢጣሊያ ቅኝ አገዛዝ አላመጹም ወደሚለው ጥያቄ እንምጣ። መልሱ ላይ ከተገለጸው የጊዜው ስነ ልቦና የሚመነጭ ነው የሚሆነው። ብዙ ሰዎች የኤርትራ በኢጣሊያ መያዝ የኢትዮጵያ ዕዳ አድርገው እንደተመለከቱት አያጠያይቅም። ስለዚህም ነፃነታቸውን የሚጠብቁት በቀዶ ጥገና ተቆርጣ ከተፈጠረች ኤርትራ ሳይሆን ከአዲስ አበባ ነበረ። ይህ አስተሳሰብ ኤርትራ ውስጥ ከተወሰኑ የሙስሊም አካባቢዎች በስተቀር እስከ 1962ቱ የፌዴሬሽን መፍረስ ክስተት ድረስ የበላይነት የነበረው እምነት ነበር። ሃይላይ እውነት የሚለውን ነገር በጻፈ ቁጥር ግን ክርክሩ አቅጣጫውን የለወጠበት እየመሰለው የጻፈውን እንደገና አንብቦ ወደሚቀጥለው ነጥብ አመራ። በዚህ ላይ የፖለቲካ ታሪክ ምሁራን የሚነግሩንን ማስታወስ ተገቢ ነው። የኤርትራ በአካል መፈጠር የኤርትራዊነት ማንነት መፈጠር ማለት አይደለም። ለዚህ ኢጣሊያዊ 1871 የአንድ ኢጣሊያዊ መስራች የነበረ ፖለቲከኛ የተናገረው በቂ ማስረጃ ነው። ልክ የጣሊያ ብሔራዊ የውህደት መንግስት በታወጀ በጥቂት ሰዓታት ውስጥ ኢጣሊያንን ፈጥረናል፣ አሁን ደግሞ ኢጣሊያውያንን እንፍጠር ነበር ያለው። ከ1890 ጀምሮ ኤርትራ ብትፈጠርም እስከ 1962 ድረስ በነቃው ኤርትራዊ ዘንድ ኤርትራዊነት ገና አልተከሰተም። በዚህ ጊዜ መፈጠር የጀመረው ኤርትራዊነትም ቢሆን ሶስት መሰረታዊ ጉድለቶች ነበሩት። አንደኛውም ስሜቱ በእውቀት ላይ ያልተዋቀረ፣ በመርህ ያልተቀነባበረና በጥቂት ከተሜዎች ብቻ የተወሰነ ነበር። ከዚህ የተጸነሰው ትልቁ ችግር የእነዚህ ውሱን ሰዎች አስተሳሰብ ምንጭ ቅኝ ግዛት የቀፈቀፈው ግልብ የዘመናዊነት ጽላሎት መሆኑ ነበረ። በውጤቱም የኤርትራዊ ማንነት ፍሬ ነገር ፈሩን ስቶ እኛ በስልጣኔ ከኢትዮጵያውያን እንበልጣለን የሚል ቅርጽን ያዘ። ሃይላይ ቀጠለ። ሁለተኛው አስተሳሰቡ ስር የወጋ የፖለቲካ፣ የታሪክና የሞራል ጥያቄ ከመሆን ይልቅ በፌዴሬሽኑ መፍረስ ምክንያት የገነፈለ ስሜታዊ ግብረ መልስ መሆኑ ነበር። ፌዴሬሽኑ ባይፈርስ ኖሮ ኤርትራዊ ማንነት ሌላ አቅጣጫ ይይዝ ነበር ማለት ነው። ሶስተኛው ከዚህ የተፈጠረው የመጀመሪያው ጸረ ኢትዮጵያዊ እንቅስቃሴ በውስጡ የሃይማኖትና የብሔር ልዩነትን ተከትሎ የተከፋፈለ መሆኑ ነበረ። ከ1962 እስከ 1983 በነበረው ጊዜ በኢትዮጵያ ወታደሮች ከተገደለው ኤርትራዊ ይልቅ በእርስ በርስ ግጭት የተገደለው ይበልጥ ነበር። ሃይላይ የእስክሪፕቶውን ክዳን ነከስ ነከስ አድርጎ በረጅሙ ከተነፈሰ በኋላ ቀጣይ ሐሳቦችን ማስፈር ቀጠለ። ይህ የሚያሳየው ኤርትራዊ ማንነት ከውስጥ የቅራኔዎች ትግል ይልቅ ከውጭ ተጽዕኖች የተፈጠረ እምነት እንደሆነ ነው። ያለምንም ጥርጥር ኤርትራዊነት ተጸንሶ የተወለደው በኢትዮጵያ ገዢዎች ስህተት ነው። እነዚህ ገዢዎች ኤርትራን በሚመለከት ምንጊዜም እርስ በርሱ የሚቃረን ፖሊሲ በመከተል ሂደቱን አፋጥነውታል። በጊዜው ስሜት ባይፈጥርም አሁን ግን ትዝታ ትሎ ካለፈ የአጼ ምኒልክ ድርጊት እንጀምር። አጼው በአንድ በኩል ኤርትራ የግዛቴ አካል አይደለችም ብለው በውጫሌ ስምምነት ለኢጣሊያ አሳልፈው ሰጡ። ነገር ግን ከአድዋ ድል በኋላ ለኢጣሊያ ተቀጥረው ሲዋጉ የማረኳቸውን 400 ኤርትራውያን አገራቸውን በመክዳት ወንጀል ከሰው እግርና እጃቸው እንዲቆረጥ አደረጉ። አጼ ኃይለ ሥላሴ እስከ 1936 ድረስ ለኢጣሊያ ወረራ ምክንያት ላለመስጠት ሲሉ ኤርትራ ኢትዮጵያዊ አይደለችም በሚል እምነት ድንበሩ እንዲካለልላቸው የሚማጸን 50 ደብዳቤ በ10 ዓመታት ውስጥ ለውጭ መንግስት ጽፈዋል። ኢጣሊያ ከተሸነፈች በኋላ ደግሞ በተቃራኒው ኤርትራ ኢትዮጵያዊ ነች ትመለስልኝ ብለው ከ60 በላይ ማመልከቻዎችን ጽፈው ልከዋል። ሃይላይ ከወንበሩ ተነስቶ ክፍል ውስጥ እንደሆነ ለጥቂት ደቂቃዎች ወዲያና ወዲህ ተንጎራደደ። ይጥማው አይጥማው ሳያውቀው ውሃ በብርጭቆ ቀድቶ ጭልጥ አድርጎ ከጠጣ በኋላ ተመልሶ ወንበሩ ላይ ቁጭ አለ። ጽሑፉም እንደ ውሃው መውረዱን ቀጠለ። ከሁሉም ከሁሉም የከፋውን ስህተት የፈጸመው ግን የደርግ መንግስት ነበረ። በአንድ በኩል ደርግ የኤርትራ ሕዝብ ለአንድነቱ ቀናይ ነው ይላል። በሌላ በኩል ኤርትራውያን እጅ ውስጥ በገባ መሳሪያ ሁሉ ይጨፈጭፋል። ሌላው ቀርቶ የሚዋጉት ኤርትራውያን ቤተሰብና ዘመድ አዝማድ እንዳላቸው እንኳን አይገነዘብም። የኤርትራ ተዋጊዎች በየቀኑ የገዛ መሳሪያውን እየነጠቁ ሲጠነክሩ ይመለከታቸዋል። ነገር ግን በየቀኑ በኃይል አጠፋቸዋለሁ ብሎ የገዛ ጉልበቱን እንክት አድርጎ ይበላል። ሃይላይ ይህንን ነጥብ ሲያነሳ በረሃ ሕይወቱ ያየውና ያሳለፈው መራራ ውጣ ውረድ አቅጣጫውን ስቶ ለመገልበጥና በመንደርደር ላይ የነበረ ባቡር መስሎ የታየው መሰለው። ከ8 ዓመታት በፊት አርማጌዶንን ሲፎካከር የጥይት ሩምታና የእጅ በእጅ ውጊያ በኋላ የሞተው ተቀብሮ፣ የቆሰለው ተነስቶ፣ የተማረከውና ደብዛው የጠፋው ተቆጥሮ ሲያበቃ በተገኘው ፋታ ከአብረት ጋር ተፈላልገው ሲገናኙ በፍቅር ተሳስመው እህል ውሃም ቀማምሰው ጀንበር እስከምትጠልቅ በጉጉት ጠብቀው በአንድ የምድር ቤት ውስጥ አንሶላቸውን አፈር ላይ ጎዝጉዘው የፍቅር ወጉን ሲያደርሱ በዓይነ ሕሊናቸው መጥቶ ድቅን አለበት። ነገር ግን ብዙ ዕድል አልሰጠውም። እንደምንም ታግሎ አባሮት ወደሚቀጥለው ጽሑፍ አመራ። በእነዚህ ቆየት ብዬ በምመለከታቸው ምክንያቶች ለኤርትራዊ ማንነት ማቆጥቆጥ ድጋፍ ያደረገ የኋላ ታሪክ የሌለን መሆኑን የሚታበል አይደለም። የአሁኑ የኤርትራ ሕዝብ ኢጣሊያውያንን ለውህደት የገፋፋቸው የታላቋ ሮም ወይም አንድ ኢራቃውያን ታላቁ ጥንታዊ ባቢሎን አይነት ትዝታ የለንም። ሌላው ቀርቶ የአክሱም ስልጣኔ ወራሾች እኛ የምንሆንበት ዕድል አልሰጠንም። የአክሱም ዘመን አገዛዝ አካል እንጂ መስራችና ጠባቂ መሆንም አልቻልንም። አንድ በትግሉ ጊዜ በመካከላችን የነበረ እንግሊዛዊ ጋዜጠኛ ከ25 ዓመታት በፊት ያጫወተኝ ጉዳይ አይረሳኝም። አክሱም ከተማ በሆነ ተአምር በአስመራና በምጽዋ መካከል ብትሆን ኖሮ የኤርትራና የኢትዮጵያ ታሪክ የአሁኑን መልክ አይዝም ነበር ያለኝ። ኃይላይ በረዥሙ ተንፍሶ እረፍት ብጤ ከወሰደ በኋላ መጽሐፉን እንደገና ተያያዘው። ከዚህ በኋላ ኤርትራውያን ብቻ ሳይሆን ኢትዮጵያውያንና የዓለምንም ሕዝብ ያሳሳተ የታሪክና የሶሲዮሎጂ አተረጓጎም ስህተት ያለ ይመስለኛል። አሁን የኤርትራ ሕዝብ ከሚባለው መካከል ደገኛ ወይም በተለምዶ አቤሳ ትግርኛ ተናጋሪና የኦርቶዶክስ ክርስትና እምነት ተከታይ ተብሎ የሚታወቀው ሕዝብ 50% ብቻ ነው። ቀሪው 50% ቆለኛ፣ በአብዛኛው ሙስሊም ዘላንና በ8 የቋንቋ ቤተሰቦች የተከፋፈለ ነው። በነጻነት ትግሉ ወቅት በበኩሌ የቤናምር፣ የብሌን ወይም የናራ ብሔር አባል የነበረ መሪ ይቅርና ተጋዳይ በአይኔ አይቼ አላውቅም። በመካከላችን የነበሩት በርከት ያሉ ጀበርቲ ሙስሊሞች አብዛኞቹ የከተማ ልጆች እንደነበሩ አስታውሳለሁ። ኃይላይ ከዚህ ነጥብ ቀጥሎ የሚጽፈውን ነጥብ ብዙ ኤርትራውያን ብሔረተኞች አንብበው ሲጨርሱ በሐሳብ ተከፋፍለው እርስ በርስ ሊነካከሱ እንደሚችሉ ታየው። ወዲያውም ምንም ማድረግ አልችልም፣ ሐቁ ይህ ነው ብሎ የመጣለትን ሐሳብ እንደገና ሳይቀንስ እንዳለ መጻፍ ቀጠለ። ያለምንም ጥርጥር አሁን የኤርትራዊ ብሔረተኝነት የቀቤሳ አልገዛም ባይነት አይደለም። ይልቁንም ከኢትዮጵያውያን በተለይም ከትግራይ ብሔር ሕዝብ እንበልጣለን ከሚል መንፈስ ውጪ ሌላ ትርጉም የለውም። አሁን በመደረግ ላይ ያለው የጦርነት ዝግጅትና መሬት ተገረሬ ትማታ እንዲህ ይህንን ማነጻጸሪያ ፈልጎ ለማግኘት የተፈለሰመ ዘዴ መሆኑ ነው። ጦርነት ሰላምን በማምጣት ሲጠናቀቅ ማየት አዲስ ነገር አይደለም። ጦርነት ሌላ ጦርነት እንዲጠራ ሲደረግ አንድ የታሪክ ቀልድ ነው ወይም ፖለቲካዊ ወፈፌነት ነው። ከዚህ በኋላ ግን ተቸገረ። በአንድ በኩል ደደብ ሲለው የነበረውን ሐሳብ ከማፍረስ ይልቅ እንዲያውም በምክንያትነት እያስደገፈው መጣ። ወዲያው ግን ሐሳቡ ጅረት ሰርቶ ከመፍሰስ ይልቅ አንዳንዴ መራራ ትዝታዎቹን እንደገና መልሶ መላልሶ እያመጣ በግርምትና በቁጭት እንደ ቋያ እሳት ይጠብሰው ጀመር። ወደሚቀጥለው የጽሑፉ አንቀጽ ለማምራት ሲሞክር ከ25 ዓመታት በፊት በእሳታዊ የሳሆል በረሃ የህዝባዊ ግንባር ጠቅላይ ማዘዣ ጣቢያ አካባቢ ዳን ኮል ከተባለ የምዕራብ ጋዜጠኛ ጋር ያደረገው ቃለ ምልልስ ልክ ከሰዓታት በፊት ያደረገው ያክል ቁልጭ ብሎ ወደ አእምሮ መጣ። ጦርነታችሁ በእርግጥ እውነተኛ ታሪካዊና ፖለቲካዊ ምክንያት አለው ብለው የማያምኑ በጣም በርካታ ምሁራንና የፖለቲካ ተንታኞች አሉ። ይህ ለምን ይመስላል ብሎ ነበር ዳን ኮል የጠየቀው። ኃይላይ ውስጡ ርር ትክን እያለ የምጸት፣ የንቀት፣ የንዴት ፈገግታ ካሳየው በኋላ ዳን ራሱ ባላሰበውና ባልጠረጠረው መንገድ መልስ ሲሰጠው ትዝ ይለዋል። ይህንን ጥያቄ ንድፈ ሐሳብ በማንበልበልና ታሪክን በማነብነብ መመለስ ለእኔ እጅግ አሰልችኝና ከመጠን በላይ አታካች ነው። ምናልባትም ከጦርነቱ ከራሱ የማይተናነስ አስጠሊታ ጥያቄ ነው። እስቲ ቅር የማይልህ ከሆነ እዚሁ አካባቢ ዞር ዞር እያልን አንዳንድ ነገሮችን ላሳይህና ጥያቄውን አንተው ራስህ ብትመልሰው የሚሻል ይመስለኛል ብሎ ኃይላይ አውልቆ ላይ ላዩን እግሮቹን አስቀምጦበት የነበረውን ኮንጎ የላስቲክ ጫማ መልሶ አጥልቆ ከተቀመጠበት ድንጋይ ላይ ተነሳ። ማለቴ ዳንኮል ኃይላይ አፍ ላይ በግራ እጁ ለግቶት የነበረውን መቅረጸ ድምፅ የበለጠ ወደ አፉ እያስጠጋ ቦርሳውን ባነገበበት የቀኝ እጁ ደግሞ የማስታወሻ ደብተሩና እስክሪፕቶውን እንደያዘ አብሮት ብድግ እያለ ጥያቄውን አብራራለት። ማለቴ ጦርነቱ አንዴ ከተጀመረ በኋላ ድርጅታችሁ የጦርነቱን ትክክለኛነት ለማስረዳት እየጣረ ያለው ቀድሞ በነበረ የፖለቲካና የታሪክ ማስረጃ ላይ ሳይሆን በጦርነቱ ሂደት የኢትዮጵያ ሰራዊት በሕዝቡ ላይ የሚፈጽመውን በደል እንደ ማስረጃ በማሳየት ነው የሚሉት ተቺዎች፣ አለ ዳን ኮል በኃይላይ አይኖች ላይ አተኩሮ። እኮ በተለያዩ ቃላት የተነገረ አንድ ቁም ነገር ነው እየጠየቀኝ ያለው ዳን። ይህ ጥያቄ በደንብ ሊመለስ የሚችለው መጀመሪያ ጦርነት ምን ማለት እንደሆነ በአይን በመመልከት ብቻ ነው ብሎ ኃይላይ በጉጉት ተውጦ የሚጠይቀውን ጋዜጠኛ በእርጋታ እየመራ ወሰደው። ረዥምና በራቸውን ወደ ምዕራብ አቅጣጫ አዙረው መደዳውን የተገነቡ የምድር ውስጥ ምሽጎችን የሚያገናኝ የውስጥ ለውስጥ መንገድ እያቋረጡ ሄዱ። የምድር ውስጥ ምሽጎቹን ለዳንኮል መኖሪያ ቤት የሚያስንቁ ትንንሽ እልፍኞች ነበሩ። በአሸዋ የተሞሉ ጆንያዎች የተደረደሩበት የቤቶቹ አናት አብዛኛው ሳርና ቁጥቋጦ በቅሎበታል። ረዥሙን የቁመት ልክ መተላለፊያ ቦይ ሲደርሱ አንድ ድልድይ የሚመስል ነገር ጋር ደረሱ። በድልድዩ ስር ከሾለኩ በኋላ ወደ ቀኝ ታጥፈው ድንጋያማ ቁልቁለት ወረዱ። በጠባብ ሸጥ መካከል አልፈው መደዳውን ከተገነቡ ትልልቅ የምድር ውስጥ ቤቶች መካከል ወደ አንዱ ገቡ። ቤቱ ውስጥ ከአነስተኛ የኤሌክትሪክ ማመንጫ ሞተር ኃይል የሚያገኙ ትንንሽ አምፑሎች ከኩራዝ ባነሰ ብርሃን ጭል ጭል ይላሉ። በርከት ካሉ ትንንሽ ሬዲዮኖች የሚመጣ አንድ አይነት ድምፅ ያለ የጦርነት ዘፈን ይሰማል። የቤቱን ጨለማ እስኪለማመዱት ድረስ ጥቂት ሰኮንዶች ከቆዩ በኋላ ቀስ በቀስ የሕይወት እንቅስቃሴ እየጎላ መጥቶ ወደ ውስጥ በገቡ ቁጥር ቁልጭ ብሎ ይታያቸው ጀመር። የት ነው ይዘኸኝ የመጣኸው ኃይላይ? አጉመተመተ ዳንኮል። በግራ በኩል ጥጥ ፍራሽ ላይ ተቀምጠው ወደ ነበሩ ሰዎች ከአንገቱ ጎንበስ ብሎ በትኩረት እየተመለከተ ምንድን ነው እሱ? ይሄማ ያው በዓይኖች የምትመለከተው ሐቅ ነው ኃይላይ መለሰለት። በግራ በኩል በምድር ቤቱ የአፈር ግድግዳ ላይ በጀርባው ልጥፍ ብሎ የተቀመጠ ሰው ወንድ ይሁን ሴት፣ ወጣት ይሁን ጎልማሳ ወይም ሽማግሌ አይታወቅም። ሁለቱም እጆቹ ከትከሻው ጀምሮ የሉም። ደረቱ ብቻ ግጥጥ ብሎ ቀርቷል። ሰውየው ለማንም ለምንም ግድ የነበረው አይመስልም። እንግዶቹን ሲመለከት በጭንቅላቱ እንቅስቃሴ ሰላምታ ሰጥቷቸው ከግድግዳው ሲላቀቅ ሌላው አካሉ ብቅ አለ። ሁለቱም እግሮቹ ከብሽቱ ጀምሮ የሉም። ከግራ በኩል ሌላው ሰው ገለባ ተሞልቶ በተሰራ የጆንያ ፍራሽ ላይ እራፊ አንሶላ ጣል አድርገውለት ተቀምጧል። የቀኝ ጆሮው እንደ ዱባ ሙልጭ ብሎ ተቀርድዶ አንገቱ ላይ ስጋው የታረደ ያክል ተቦጭቆ እንደ ሸክላ ገል ወደ ውስጥ ጎርጉዷል። ከእሱ አጠገብ ትንሽ አለፍ ብሎ አሁንም ሌላ ሰው ጥጥ ፍራሽ ላይ ከላስቲክ የተዘጋጀ የአይን ምድር መቀበያ ላይ ዘና ብሎ ተቀምጧል። ሁለቱም እግሮቹ ለምልክት ያክል እንኳን አልነበሩም። የግራ ጎኑ ጅብ እንደ ቦነቸረው እንስሳ ግማሽ ያክሉ በቦታው አልነበረም። ከእሱ አጠገብ ሌላ ሰውም እንደዚሁ በከፊል ጀርባው ጋደም ብሏል። ሁለቱም አይኖቹ፣ ሁለቱም ጆሮቹ፣ ሁለቱም ከንፈሮቹ፣ የላይኛው አፉ ክፍል፣ የጭንቅላቱ ፀጉር አብረውት አልነበሩም። መልአከ ሞት በአካል መጥቶ ቁጭ ያለ ይመስላል። ከሱ ፊት ለፊት አንድ ሁለት እርምጃዎች ራቅ ብሎ ለሌላ ሰው በተነጠፈለት ጠቆር ያለ ብርድ ልብስ ላይ ተቀምጧል። የታችኛው ፊቱ አካል እንደተቆረሰ ዳቦ ተገምሶ ምላሱ አፍ በሌለው ባዶ አካል ላይ ያለማቋረጥ ወጣ ገባ ይላል። በከፊል በፈረሰው የላይኛው መንጋጋው ላይ ጥቂት ጥርሶቹ ያለቦታቸው እዚህና እዚያ ፍንጥርጥር ብለው ለምልክት ያክል ብቻ ቆመዋል። አጠገቡ ሁለቱንም እግሮቹን ያጣ ሌላ ሰው በቀጭን የላስቲክ ቲዩብ ገመድ እየታገዘ የደፈረሰ ውሃ የሚመስል ነገር ያጠጣዋል። ምንድን ነው እያየሁ ያለሁት? አለ ዳንኮል በለሆሳስ መንፈሱ ከመጠን በላይ ተሸብሮ ከትዕይንት ትዕይንት አካሉን ወደፊት ለማንቀሳቀስ እየተቸገረ። ይህንን ጥያቄ እስከምታነሳና እንመለስ ብለህ እስከምትጠይቀኝ ድረስ እየጠበቅኩ ነበር ብሎ ኃይላይ እርምጃውን ገትቶ በትኩረት ያፈጠጠበትን ጋዜጠኛ ትርጉሙ በማይታወቅ አተያየት አየት አድርጎት መናገር ቀጠለ። እና እነዚህ ሰዎች ይህንን የምድር መከራና ፍዳ በጸጋ የተቀበሉት ለሕይወትና አብሮ ለተፈጠረ ሙሉ ሰብአዊ አካል ደንታቢስ ስለሆኑ ነው ወይስ እኛ እንደሚታረድ ከብት ከገበያ ስለገዛናቸው ይሆን?
ብሎት ሃይላይ ተረጋግቶ የነበረው ውስጣዊ ስሜቱ ድንገት እርብሽብሽ ሲልበት ዳንኮልን እጁን ላይ ይዞት ወደ በሩ ተመልሰው ሄዱ። ለሕሊና የሚከብድ የሰው ልጅ ትራጀዲ ነው የተመለከትኩት። ዳንኮል እንደገና ዝግንን እፍፍ ጭንቅ አለው። ተመልከት እንግዲህ። ሃይላይ ወደ ገለጻው ሲመለስ ከበር ወጥተው የቀኝ አቅጣጫ ይዘው ሌላ የቁመት ልክ የምድር ውስጥ መተላለፊያ መንገድ ተተግነው መሄድ ጀመሩ። ተመልከት እንግዲህ እነዚህ ተዋጊዎቻችን ማንንም ስነ ፍጥረታዊ ሕይወት ባክቴሪያና ትላትል ሳይቀሩ የሚሸሹትን ይህንን አደጋ ተጋፍጠው ይህ ዕጣ የደረሰባቸው በአጋጣሚ ወይም ባለማወቅ አይደለም፣ በንቁ የግል ውሳኔያቸውና ሙሉ ፈቃደኝነት ነው። ነገር ግን እነዚህ ሰዎች እንዳየኸው ሰባራ ሳንቲም ታክል ጸጸት የለባቸውም። ሌሎቹ ደግሞ ይህንን አይተው ዕጣው እንዳይደርስብን ብለው አይፈሩም። ይህ ለምን የሆነ ይመስላል? እንግዲህ እንዲህ አይነቱ ውሳኔ ጥልቅ ከሆነ የፍትህ ጥማትና የዓላማ ጽናት ብቻ የሚገኝ ነው። ይህ ሽርሽር ወይም የምሽት ጭፈራ ቤት አይደለም። ተቺዎቻችን እኛን አሳማኝ ምክንያት ወይም ዓላማ የላቸውም ብሎ ከመተቸታቸው በፊት ይህንን ጽናት ቢመለከቱት ኖሮ ስህተት አይሰሩም ነበር። ይህ ፈረንጅ ምግብ ቤቶች ትኩስ ኬክ እየገመጡ በድን ወረቀት ላይ ቀለም ከመለቅለቅ የተለየ ነው። ሃይላይ በእሳት የተለወሱ ቃላትን ተናግሮ በረዥሙ ተነፈሰ። በመጡበት መንገድ ጥቂት ከሄዱ በኋላ ትንሽ ዳገታማ ጉብታ ወጥተው ወደ አንድ የምድር ቤት በር አቅጣጫ አመሩ። በሩ ላይ አንዲት ወጣት ሴት ፊቷን አዙራ ቁጭ ብላለች። በወገቧ ዙሪያ ተደራርበው በአንድ የቆዳ መያዣ የተያዙ የክላሽንኮቭ ጥይት ካርታዎችን፣ አራት የእጅ ቦምቦችንና ማካሮቭ ሽጉጥ የያዘ ጀበርና ታጥቃለች። ጭንቅላቷን ሸብ አድርጋ ባሰረችው ሽርጥ ጠምጥማ ነጣ ያለ ካኪ ሸሚዝና ቁምጣ ለብሳለች። አካላቸው ብትንትን ተደርጎ ተፈቶ መሬት ላይ በተዘረጋ ሸራ ጨርቅ ላይ የተቀመጡ የሩቅ ርቀት ወታደራዊ ሬዲዮኖችን በጨርቅ እያጸዳች በጥንቃቄ ትገጣጥማለች። ወደ ቀኝ ታጠፉ ሲሉ ሃይላይ እርምጃውን ገታ አድርጎ ዳንኮልን ወደ ሴቷ አቅጣጫ አመለከተው። አዎ አየኋት፣ አየኋት፣ አየኋት። ዳንኮል ጭፍግግ ባለ መንፈስ መለሰ። እሷ የኔ ሚስት ናት። አህበረት ትባላለች። አሁን 23 ዓመት ሆኗታል። ከትምህርት ቤት ነው ፍቅራችን የሚጀምረው። አንዲት ልጅም አለችን። አስተውለህ ከሆነ ጠዋት ቁርስ ላይ ድርጅታችን ሊቀመንበር እሽኮኮ ብሎ ያመጣት ልጅ ናት። ልጃችን ፍሊቲ ትባላለች። እና ሚስቴን ሳገኛት አሁን እንደምታያት አልነበረችም። እጅግ ውብና አብሬያት ተኝቼም ቢሆን እምናፍቃት ቆንጅዬ ልጅ ነበረች። የሞቀና የተንደላቀቀ ትዳር የምንይዝበት እድል ነበረን። በቤተሰብ የኑሮ ደረጃ በትምህርታችንም ከቀዳሚዎቹ መካከል የምንመደብ ነን። ይህኔ የእሷ የዕድሜ እኩዮች የሽቶና የሚኒስከርት አይነት እያማረጡ ሊሆን ይችላል በትልልቅ ከተሞች ውስጥ። በዚህ ግን ምንም አንቆጭም። ሕይወት ለእኛ ይህ የያዝነው ዓላማ ነው። ተቺዎቻችን ግን የዚህን መስዋዕትነት ትክክለኛ ምክንያት መጠየቅ አይፈልጉም ብሎ ሃይላይ ጋዜጠኛውን እየመራ 200 ሜትር ያክል ራቅ አድርጎ ከወሰደው በኋላ አንድ በቁጥቋጦዎች ከተሸፈነ ድንጋያማ ኮረብታ ሲደርሱ ቆም አለ። ዳንኮል አንድም ቃል እንዳያመልጠው ማስታወሻ ደብተሩ ላይ በፍጥነት እየጻፈ ሃይላይን ከስር ከስሩ ይከተለዋል። ባየው ነገር ሁሉ መንፈሱ እንደታወከ ማወቅ ቀላል ነበር። ተመልከት፣ ይህ ቦታ ለእንግዳ ሰው የድንጋይ መፈልፈያ ቦታ መስሎ ሊታየው ይችላል። ነገር ግን አይደለም። በእነዚህ ቁጥቋጦዎች ስር የ10,000 ተዋጊዎቻችን አጽም አርፏል። አብዛኛዎቹም ሕይወት ምን እንደሚመስል ገና ሳያጣጥሙ የተሰዉ እግር ተከል ወጣቶች ናቸው። በቀብር ስነ ስርዓታቸው ላይ የቀሳውስት ነፍስ ይማር ጸሎት፣ የግንዘት ቅዳሴ ወይም የዲያቆናት አጀብ ወይም ዑላማዎች ንግግር አልነበረም። ሙስሊሙም ክርስቲያኑም ደገኛውም ቆለኛውም አንድ ላይ ጎን ለጎን ሆነው ነው የተቀበሩት። ምክንያቱም ሁሉም በእኩል የሚጋሩት አንድ ዓላማ ስላለ ነው፣ ፍትህ። ነገር ግን እነዚህ ሰማዕታት በርገር እየገመጡ ለሚተቹን ሰዎች ሞኝ መስለው ይታዩአቸው ይችሉ ይሆናል አለ ሃይላይ። ሃይላይ ከቤቱ ቅርብ ርቀት የሚሰማ የአዛን ድምፅ ድንገት ከበረሃ ትዝታው አናጠበው። ነገሩ አሁን ይህ ሁሉ ምንም ምን ዋጋ አለውና ብሎ አስቀምጦት የነበረውን ብዕሩን አነሳ። በዚህ በተንቀለቀለ የውስጥ ስሜቱ ላይ ሌላ ትዝታ ቀዝቃዛ ውሃ ሳይቸልስበት የበለጠ አቀጣጥሎ ሙሉ ትኩረቱን ወደ ጽሑፍ ስራው ሲመልስ ጥንካሬና የዓላማ ባለቤትነት ከውስጡ ተሰማው። የኤርትራ ነጻነት ትግል ስነ አመክንዮና ሰዋስው፣ ኤርትራ ጦርነትና ጦርነት። አህበረት ፈጠን ፈጠን እያለች ወደ ቤት ከገባች በኋላ ወደ ኃይላይ የንባብ ክፍል ስትሄድ ቦርሳዋን እንኳን አላስቀመጠችም። በመጣችበት ፍጥነት የንባብ ክፍሉን በርገድ አድርጋው ገባች። በሰላምታ ጉንጭ ለጉንጭ ተሳስመው ሲያበቁ ወንበር ስባ ከፊት ለፊቱ ቁጭ አለች። ኃይላይ ለአፍታ ተመለከታት። የቀድሞ መረጋጋት አይታይባትም። ቦርሳዋን ጭኗ ላይ ዘፍ አድርጋ በፍጥነት ተረክ አድርጋ ከፈተችው። እይ ሰለሞንን አስመጣልኝ ምናምን ልትለኝ ይሆናል። ኃይላይ በሆዱ ግምቱን ሰጥቶ አኩ ምን ነው ደህና አይደለሽም እንዴ ብሎ ጠየቃት። የንባብ መነጽሩን አውጥቶ በእይታ መነጽሩ እየቀየረ ይሄ የሴት ልጅ እያለ ምን ደህንነት ይኖራል? አህበረት በተረበሸ አኳኋን እጇን ወደ ተከፈተው ቦርሳዋ ስር አስገብታ መበርበር ጀመረች። ማን ነው እሱ? ሰለሞን ማለትሽ ነው? ኃይላይ ጠየቃት። ኧረ ልጄ ምን በወጣው ይሄ የዛች ልጅ ወዳ ርዕሰ ብሔር ተብየው ነው እንጂ ብላ የርዕሰ ብሔሩን ስም ጠርታ ነገረችው። ምን አለ ብለውሽ ነው? ኃይላይ አሁን ፊቱ ልውጥውጥ እያለ ግንባሩን በጥያቄ ከስከስ አድርጎ አህበረትን ጠየቃት። ይህ ሴረኛ ብላ አክበረት ከቦርሳዋ ውስጥ 5 የኤም 14 ጠመንጃ ጥይቶችን አውጥታ ጠረጴዛው ላይ ዝርግፍ አደረገቻቸው። ምንድን ነው ይሄ ጠየቃት። ኃይላይ የነገሩን ጭንቅላትና ጅራት ለይቶ ለማውጣት የጊዜ እጥረት ሳንባውን ለማነቅ እየታገለው ኤ የሚል ምልክት ከተደረገበት ጀምሮ በሰ እያልክ እርሳሱን አውጣና ውስጥ የተቀመጠውን መልእክት የው። አህበረት እየጨመረ በሚሄድ ንዴት የፊት ጅማቶች ግትርትር ብለው የታችኛው ከንፈሯን በጥርሷ ነከስ ነከስ አደረገችው። ኃይላይ የበለጠ ግራ እየተጋባ አክበረት እንደነገረችው አንደኛውን የጥይት እርሳስ ነቅሎ የቀለሃውን ቂጥ በጣቱ መታ መታ ሲያደርገው የተጠቀለለ ቢጫ የመጸዳጃ ቤት ወረቀት ተፈትልኮ ዱብ አለ። የቀሩትን ጥይቶቹም እንደዚሁ ሲያደርጋቸው ከሁለቱ የመጸዳጃ ቤት ወረቀት ቁርጥራጮች፣ ከሁለቱ ደግሞ የሻይ ቅጠል መጠቅለጫ ቁርጥራጭ ወረቀቶች ዱብ ዱብ አሉ። እሱ ይህንን ሲያደርግ አክበረት ወረቀቶቹን በቅደም ተከተል ገጣጠመችለት። በቀይ እስክሪብቶ የተጻፉ ትልልቅ የግዕዝ ፊደሎች በትግርኛ ቋንቋ አበባ ቆሎ መስለው በአይኑ ስር ቦግ ቦግ አሉ። ውዱ አቶ ኃይላይ ሀለፎም፣ የባርካ ማተሚያ ቤት ባለቤትና ስራ አስኪያጅ ነኝ። ከትናንት ወዲያ ጀምሮ የምገኘው ዶጋሊ በረሃ ውስጥ በኮንቴነር እስር ቤት ውስጥ ነው። በርዕሰ ብሔሩ ትዕዛዝ እንደታሰርኩ የጠለፉኝ የጸጥታ ሰራተኞች ፍንጭ ሰጥተውኛል። ሰውየው ያቀረበብኝ ክስ ስሜን ልታጠፋ አስበሃል በሚል ነው። ቤቴ ውስጥ እንደተኛ ሆኖ በሌሊት የተጠለፍኩት። በሕይወት የምመለስ አይመስለኝም። አንተም እኔን ለማትረፍ እንደማይቻልህ ትረዳለሁ። ብዙ አትጨነቅ። ይልቅ በለስ ቀንቶ ችግር ካልገጠመ በመጽሐፉ መግቢያ ገጽ ላይ ለማሰብና ለመናገር የተሰዋ ኤርትራዊ ብለህ እንድትዘከረኝ እማጸናለሁ። ስለ መጽሐፉ ህትመት ከማን ጋር እንደምትነጋገር ይህንን መልእክት ያወጣው ሰው ይነግርሃል። ደህና ሁንልኝ። ፈጣሪ ፊቱን ወደ ኤርትራ ይመልስ። ኃይላይ መልእክቱን ደግሞ ደጋግሞ አነበበው። የፈለገው ይምጣ እቀበለዋለሁ። ኃይላይ ወረቀቱን መልሶ ጠረጴዛው ላይ አስቀመጠው።